ይህን መልእክት አታሳልፉት። ሚዲያ ያላችሁ ሁሉ ይሄ ድምፅ ለሚሰማችሁ ኦርቶዶክሳውያን በመላው ዓለም ለምትገኙት ሁሉ።
አረ look, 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 look.
ልብስ ሰውነታችን እንዲሸፍን ነው የተሰራው።
ሰበር በሆነ መረጃ ድጋሚ ተመልሼ መጣሁኝ። መምህራችን አባ ገብረ ኪዳን የመጨረሻ ማስጠንቀቂያ ለተዋሕዶ ልጆች በሙሉ አስተላልፈዋል። ብዙ ወዳጅ ያለው ጾሙን ያድራል፣ ልጆቼ ጾሜን ላድር ነው እባካችሁ ድረሱልኝ ብለዋል። አሁንም ጥሪያቸውን ማስመለከታችሁ ነው የሚሆነው። ሰሞኑን መነጋገር የነበረው የፓስተር ትዝታው መዝሙር ነው። እንግዲህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙር ሰርቋል ተብሎ በጣም ብዙ የተዋሕዶ ልጆች ተቃውሞ አሰምተውታል። ቀጥታ ወደ ቪዲዮ ልውሰዳችሁ። ከዛ በፊት ግን አንድ ድንቅ የሆነ በእንባ የታጀበ ምስክርነት ላስደምጣችሁ።
ለእኔ የደረሰች ድንግል ማርያም ለእናንተም ትድረስ። ዳግም ትውለዳችሁ። በጣም ታመምኩኝ፣ ተሰቃየሁኝ። ከዛን እናቴ በጣም ሰቃይ ነበረ። በሕፃንነትሽ ወንድምሽ ትቼሽ ሄጄ ነው ችግር የደረሰብሽ አለችኝ። ከዛው ቀንም ሌሊትም ሳለቅስ እናቴ የዮሐንስን እምነት ስቀባኝ ፈረጠ። ከዛም ብዙ ዓመት ተሰቃየው። ከዛም ፈተናም ስፈተን መፈተን አቃተኝ። ግን እናቴ ለእኔ ስትይ ተፈተኝ አለችኝ። እናቴም አንቺ ነሽ እኮ አለችኝ ተስፋዬ ስትለኝ እሺ ብያት ሄድኩኝ። ከዛ ቋንቋቸውን አልችልም፣ ኦሮምኛ ነው። እማዬ ስውሯ ማርያም አልኳት። እኔ እኮ አልችልም መናገር ስላት እኔ አግባባልሻለሁ እናቴ አለችኝ። ከዛን እነሱም እሺ አሉኝ፣ ተረዱኝና ውጭ ወጥተው ፈተኑኝ። ከዛ እንደዚህ አልኩኝ። አንድ ቀን እናቴ በእጅ ተሸክማ ስትሄድ ቤታችን ተሰደን ሌላ ቦታ ነበርንና እናቴ አልኳት። ከዛ እኔ ልጇ ደርሼ መሸከም ሲያቅተኝ እሷ ግን ተሸክማ ስትሄድ አቅም ሲያንሰኝ እናቴ ድንግል ማርያም አልኳት። ምን ላድርግሽ ከዚህ ሀገር አውጪኝ፣ ክፉን አታሳይኝ አልኳት። ከዛ በስንተኛው ቀን ወንድሜ አልኩት ውሰደኝ አልኩት። ከዛ ደውሎ ነይ ልጅ ያለኝ እኔ ወደ እህቴ ያለኝ እሺ ብዬ ከዛ እሱ መምጣት አይችልም ስራ ነው እና የሚሰራው ልጅ እህቴ ያለኝ እኔ እስከማሳከምሽ ድረስ የሰው ቤት ግቢና ስሪ ያለኝ። ከዛ የሰው ቤትን መስራት አቃተኝ። ስሰራ ሲናገሩኝ ወይ ስላቸው አንደበቴን ይዘኛል። እግርሽን ነው እንጂ የተያዝሽው ወገብሽን ነው እንዲህ አሉኝ። እሺ ብዬ ወንድሜ ያሞኛል ስለው እኔ ግን ስራ ላይ ነኝ እኮ እኔ የቀን ስራ ነው የምሰራው ምን ላድርግሽ አለኝ። እህትሽን ጥሪያትና እህትሽ ትውሰደኝ ስላት እኔ እህቴ አትመጣም አሉኝ። ከዛን ያጎቴ ሚስት መጣችና ለሰባት ቀን ተጸበልን። ከዛ ምንም ሳልሆን ቀረሁ ተሻለኝ። እግሬን ብቻ ነው ሽባ የሚያደርገኝ እንዳልሄድ። ከዛን እዚህ እንትን እየሰራን እያለ ከዛ በሰባተኛው ቀን ተነስተን ልንሄድ ስንል በጣም አመመኝ። ከዛ ወደ ታች ወደ ላይ ይለኛል፣ ደም ነው የሚወጣው። ከዛ እኔ ሲከብደኝ ጊዜ ሂጂ በቃ አንቺን አልችልም አልኳት። ከዛ ለ3 ቀን ምግብ ሳልበላ መቆምም 3 ቀን ሙሉ ጾምኩኝ። ከዛን በቃ እኔ ስልክም ደውዬ ማውራት አቃተኝ። እሱም ተጨንቆ መጣና ፈልጎኝ ፈልጎኝ ትናንትና ማታ አገኘኝ። አሁን ግን ተሽሎኛል። እመቤቴ ማርያም ዳግም እንደወለደችኝ እሷ ትውለዳችሁ። አመሰግናለሁ።
ሁላችሁም comment ላይ የገባችሁ እንግዲህ ለአንቺ የደረሰች እመቤታችን ለእኛም ትድረስልን እያላችሁ ጻፉ። በሕይወታችሁ ጥያቄ ለተፈጠረባችሁ ኦርቶዶክሳውያን በሙሉ ሰሚነሽ ስውሯ ማርያም ብትሄዱ እመክራለሁ። እኔ በግሌ እንደ ግሌ ሰሚነሽ ብትሄዱ በጣም ደስ ይለኛልና ለአንቺ ደርሰሽ ለእኛም ትድረስልን እህታችን። ፓስተር ትዝታው ብዙ ተቃውሞ ደርሶታል። የተወሰኑ ቪዲዮችን እንመልከት።
የኔ ቤተሰቦች እንደዚህ ብያችሁ አላቅም። በእናታችሁ ይህን ቪዲዮ ማለት ነው ሁላችሁም ቢያንስ አንዳንድ ጊዜ ብቻ copy link አድርጋችሁ ሙሉ የተዋህዶ ልጆች ጋር አድርሱት። Comment ላይ ደግሞ ሁላችሁም እውነትን መኖር እንጂ መምሰል አይቻልም እያላችሁ ዛሬ ሌባን እናጋልጣለን። ይሄ ቪዲዮ ሙሉ የኦርቶዶክስ ልጆች ጋር ይድረስ። ሁላችሁም copy link አድርጉት። ዛሬ ትብብራችሁ ያስፈልጋል። ሌባን ልናጋልጥ ስለሆነ ማለት ነው። ቤቱ ውስጥ በክብር የተቀመጠውን ምስጋናና መዝሙር ጥንብ እንዳየ ውሻ እያነፈነፈ የጌታን ምስጋና የአውደ ዓመት ሙዚቃ አድርጎ ታረፈ። ለነገሩ ድሮም መሰረት የሌለው የራሴ የሚለው አይኖረውም ነገር ሲያጓጉዝ ይኖራል ሰርክ እየሰረቀ የሱ ያልሆነውን በምንፍቅና እግር። ለማርያም ያልነውን አድርገው ለኢየሱስ እኛ የዘመርንበትን እነሱ እያሉ እስክስ ጌታ ባሉ ቁጥር ጌታን እያስከፉ ይሄው ደግሞ ዛሬ ቅኔ ስንዘርፍ አይተው ከቤተ ክርስቲያን መቋሚያ ጸናጽን ከበሯችንና ነጠላ ዘረፉ። ወይ ኑ ጠቅልላችሁ ወደ አባታችሁ ቤት ሙሉ ወደ ሆነች ስንዱ እመቤት፣ ወይ ሂዱ ቆርጣችሁ እንዳትመለሱ ቆሻሻ እንዳየ ዝንብ በንቦች መንደር ውስጥ ሰርክ አትልከስከሱ። መዝሙሩ ስብከቱን፣ መቋሚያ ጽናጽኑን፣ ቁመት ማህሌቱን ከወደዳችሁ ኑ፣ ከጠላችሁ ደግሞ እስከ ምናምኑ። ግን መሄዱ አያዋጣም። መሸነፍ መስሏችሁ ልባችሁ እዚህ ሆኖ ባዶ በድናችሁን ከምታሰቃዩት ኑና ወደ ቤቱ አሳርፉት እስኪ ከቅናቱ እሳት። ምክንያቱም ባላችሁበት ቤት የልብሳችሁ ማማር፣ የኑሯችሁ ጣሙ፣ ቢያቅመጠምጣችሁ ጣፍጧችሁ ዓለሙ ከእውነት ቤት ያለውን እየሰረቃችሁ ከምትለቃቅሙ ኑ ወደ ቤታችሁ። የእግዚአብሔር ጸጋ በሌለበት ቤት ውስጥ የእውነት ሰላም የለም። ምክንያቱም እውነትን መኖር እንጂ መምሰል አይቻልም በጭራሽ። እውነትን ከምታስመስሏት ኑ ኑሯት ኑ።
Look, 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 look.
ያላጨበጨበ ያላለው ለስለስ ያላጨበጨበ ሲባል ኢየሱስ ቸሩ መድኃኒዓለም ልቡን ይመልስ ናና ኢየሱስ ጌታዬ።
ያላጨበጨበ ያላለው ለስለስ ያላጨበጨበ ያላለው ለስለስ ዮሐንስ ማርያም ልቡ ትመልስ ነይ ነይ
ሞቴን የሞተልኝ ሕይወቱን የሰጠኝ በእኔና ባመሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው ናና ኢየሱስ ጌታዬ።
እንደው ጴንጤዎች በእግዚአብሔር ይሁንባችሁ፣ አትዋሹ። ትዝታው ሳሙኤልን በምንድን ነው የምታውቁት? መልሱልኝ። ትዝታው ሳሙኤልን የምታውቁት በምንድን ነው? ግጥምና ዜማ ሰርቶ ቆንጆ የሆነ መዝሙር ሰርቶ ዘምራችሁለት ታውቃላችሁ? የትዝታው ሳሙኤል የትኛውን ዘፈኑን የትኛውን መዝሙሩን ታውቁታላችሁ? እናንተ ጆሮ ውስጥ ጠልቆ የገባ የምትዘምሩለት ምንም የሆነ መዝሙር የለም። ምክንያቱም የዜማ የስንኝ ድሃ ሆኖ እርቃኑን ከቀረ ቆየ። የትኛው ጴንጤ ነው የትዝታውን መዝሙር የሚዘምረው? ምክንያቱም ትዝታውን የምታውቁት ኦርቶዶክስን በመሳደብ ብቻ ነው። ስለዚህ ወደ ኢትዮጵያ መጣ። ጴንጤው ሚሊኒየም አዳራሽ ለመጥራት አሰበ። ስለዚህ መድረኩ ላይ ቆሞ የትኛውን ዝማሬ ይዘምራል? የትኛውንም ዝማሬ አታውቁለትም። ስለዚህ ምን አደረገ? ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ። ኦርቶዶክሳውያን እኛ የምንናደድ የምንበሳጭ መስሎት ግጥሙን ቀይሮ መጣ። ስለዚህ እናንተ ምን ታደርጋላችሁ? ግር ብላችሁ ሚሊኒየም አዳራሽ ትገባላችሁ። እመኑኝ ትዝታው ሳሙኤል ከሁለቱ አልበም አንዱን መዝሙር አይዘምርላችሁም። ምክንያቱም መንፈሳዊ ጸጋውን ከተገፈፈ ቆየ። ግጥምና ዜማ ከአይምሮ ከነፍሱ ከልቡ ከጠፋ ቆየ። ቀኑን ሙሉ ታቦታትን ሲሳደብ ነው የሚለው። ቀኑን ሙሉ ቅዱሳንን ሲሳደብ። ስለዚህ ግጥምና ዜማ የለውም። እናንተ ሚሊኒየም አዳራሽ ጠርቶ ምን ይዘምርላችሁ? ያለው አማራጭ ይሄን ማድረግ ብቻ ነው። ትዝታው ሳሙኤል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አልወጣህም፣ ከዜማዋ አልወጣህም፣ ከታቦቷ አልወጣህም፣ ከቅዱሳኑ አልወጣህም። ይዘህ ነው የሄድከው። ያ ትዝታው በአንድ ሳምንት ውስጥ የራሱ ግጥም የራሱ ዜማ ኖሮት በአንድ ሳምንት ውስጥ አልበም የሚሰራው ያ የሚያስገርመን ያ የሚያስደንቀን ትዝታው የታለ? ያ ትዝታው የለም። ነፍሱን ይማረው። ስለዚህ መናፍቃን በሚሊኒየም አዳራሽ ይገኙና የኦርቶዶክስ ተዋሕዶ ቤተክርስቲያንን ዜማ ግጥም ቀይረው አዲስ ነገር ስለሌላቸው አሸሼ ገዳሜ ሲሉ ያመሻሉ ማለት ነው። እመነኝ ትዝታው ከቤተ ክርስቲያን አትወጣም፣ ከመቅደሱ አትለይም። ዜማ የኛ ነው፣ ግጥም የኛ ነው። Even እንጀራ ራሱ እኛ ነን። በፊትም ዲያቆን እያለ ቀሲስ እያለ እንጀራ ቤተ ክርስቲያን ናት። አሁንም ወጥተህ እየሰደብካት እንጀራ የሆነችዋ ኦርቶዶክስ ናት። አሁንም ኮንሰርት አግኝተህ ገንዘብ የምትሰበስበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ነው። አዲስ ነገር ርቆሃል። ይህ ያሳፍራል፣ የምር ያሳፍራል። አዲስ ነገር የለህም። አዲስ ነገር የለህም። ለጴንጤው ማህበረሰብ የምዘፍንለት አዲስ ነገር የለህም። እደግምልሃለሁ፣ ትዝታው ከእግዚአብሔር ጸጋ ከራቅ ቆየ። መንፈስ ቅዱስ ካንተ ከራቀ ቆየ። እውነት መንፈስ ቅዱስ ካንተ ጋር ቢኖር ኖሮ አዲስ ነገር ይዘህ ትመጣ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ሺህ ዓመት የዘመረችበትን ዜማ ግጥሙን ቀይረህ መጣ። ምክንያቱም በጴንጤ አዳራሽ ከተፋ እየሰራ ነው። ይመች አባቴ፣ ሸቅልባቸው።
እንደነዚህ አይነት አጭበርባሪዎችን በደንብ በደንብ ማጋለጥ አለብንና የተዋሕዶ ልጆች እናንት ባለማህተቦች ይህንን ቪዲዮ ከመቼውም ጊዜ በበለጠ copy link ና repost እያደረጋችሁ comment ላይ ደግሞ ማህተቤን አልበጥስም እያላችሁ እንድታጥለቀልቁት እጠይቃችኋለሁ። እስኪ ይሄንን ልጅ ሰምተነው እንመለስ።
ስለዚህ መስቀልም ቢሆን ሶስት አይነት መስቀል አለ። ሁለት ሌቦች የተሰቀሉበትና ኢየሱስ ክርስቶስ የተሰቀለበት። አንገታችን ላይ ይዘን የምንሄደው የቱ መስቀል ነው? የሚያድነው የተሰቀለው ኢየሱስ ነው እንጂ ይሄ መስቀል አይደለም። ኢየሱስ አማላጅ ነው።
ያሳዝናል በጣም። እንደነዚህ አይነት አጭበርባሪዎች መቼም በዚህ ዘመን ለመሸወድና ለማደናገር ሲሞክሩ እንደ ማየት የሚያሳዝን ነገር የለም። ይህ የምትመለከቱት ልጅ የፕሮቴስታንት እምነት ተከታይ ነው። ነገር ግን በአንገቱ ላይ ማህተብን ያደርጋል። የሚያደርግበት ምክንያት ደግሞ ኦርቶዶክሳውያንን ኦርቶዶክስ መስሎ ለማጭበርበርና ለማሳሳት ነው። በጣም የሚገርመው ነገር ደግሞ ይህ ልጅ መስቀል አድርጎ ራሱ መስቀል አድርጎ ያደረግነው መስቀል ክብር ይግባውና የኢየሱስ ክርስቶስ ሳይሆን የወንበዴዎች ነው እያለ በድፍረት የሚናገር፣ ሰዎች ማህተብ እንዳያደርጉ ማህተብ አድርጎ የሚቀሰቅስ የዘመናችን የበግ ለምድ የለበሰ ተኩላ ነው። እኛ ግን የተሰቀለውን ኢየሱስ ክርስቶስን እናመልካለን። የተሰቀለበትን መስቀል ደግሞ በአንገታችን ላይ በክብር እናደርጋለን። መስቀል ኃይላችን ነው። መስቀል መድኃኒታችን ነው። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በጻፈው መልእክቱ ላይ ምዕራፍ 6 ከቁጥር 14 ላይ እንዲህ ይላል፣ እኔ ለዓለም ከተሰቀልኩበት ዓለምም ለእኔ ከተሰቀለበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። መስቀል ትምክህታችን ነው። ወንድሜ አንተ ግን የሰው ወርቅ አያደምቅምና የማታምንበትን መስቀል ባንገትህ አታድርግ።
የዘማዊው ትዝታው ሳሙኤል ኮንሰርት ይድረስ ለጠቅላይ ቤተ ክህነት። ዘማዊው ትዝታው ሳሙኤል ሐምሌ 26 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማና ንዋየ ቅድሳት በመታገዝ ኮንሰርት እንዳዘጋጀና ለኦርቶዶክሳውያን ሁሉ ግብዣ እንዳቀረበ በተለያዩ የማህበራዊ ሚዲያዎች እየተመለከትን ነው። ለመሆኑ ከዛሬ አንድ ወር በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ አገልግሎት መምሪያ ለፌዴራል ፖሊስ ክስ ማቅረቡን የሚገልጽ ደብዳቤ መውጣቱንና ሙሉ የምስል የድምፅና የጽሑፍ ማስረጃዎች ተቀናብረው ለፌዴራል አቃቤ ሕግ እንዲቀርብ ትዕዛዝ መተላለፉን እኛም ኦርቶዶክሳውያን ዘማዊው ትዝታው ለሕግ ቀረበ የሚለውን ዜማ በምንጠብቅበት ሰዓት የሌባ ዓይነ ደረቅ መልሶ ልብ ያወርቅ እንዲሉ በማን አለበኝነት ኮንሰርት ማዘጋጀቱን እየሰማን ነው። ስለዚህ ብፁዓን አባቶችን ጠቅላይ ቤተ ክህነቱን ማለት ነው መጠየቅ የምፈልገው አንደኛ የቤተ ክርስቲያን ንዋየ ቅድሳት በሌላ ቤተ እምነት መጠቀም በሕግ ያስጠይቃል ብላችሁ ማንም ሲጨፍርበት ባላየ ባልሰማ ዝም ተባለ። ሁለተኛ በዝቋላ መናንያ አባቶች ላይ የሚደርሰው ግድያን በተመለከተ ኦርቶዶክሳውያኖች ፍትህ ለዝቋላ መናንያን እያሉ ከእናንተ በኩል ግን ምንም ድምጽ ማሰማት አልቻላችሁም። ሶስተኛው ዘማዊ ትዝታው ሳሙኤል ቤተክርስቲያንን እንደፈለገ እየሰደበ እያንቋሸሸ ለፌዴራል ፖሊስ ትዕዛዝ ተላለፈ ተባልን። ይሄም አንድ ወር አለፈው። ቄሱም ዝም መጽሐፉም ዝም ሆነ። ይባስ ብሎ ኮንሰርት ማዘጋጀቱንና እኛ ኦርቶዶክሳውያኖችንም መጋበዛችን በተለያዩ የማህበራዊ ሚዲያ አማራጮች እየነገረን እየሰማን ያለ ነው። ታዲያ ከላይ ለተጠቀሱትም ሆነ ላልተጠቀሱት ችግሮች ኃላፊነትን ወስዶ የማስፈጸም ድርሻው የማን ነው? እኔ እላለሁ እኛን ጥቁር ላለማስለበስና ወንበራችሁን ለማጽናት ከፈለጋችሁ የዚህች የቅድስት ቤተክርስቲያን ብሶት ይሰማችሁ። ስለዚህ ጠቅላይ ቤተ ክህነቱና የሕግ ክፍሉ የተዘጋው አፋችሁን ክፈቱት። አለበለዚያ ዘማዩ ትዝታው ቀጣይ ኮንሰርት ጠቅላይ ቤተ ክህነት አዳራሽ ማዘጋጀቱ አይቀርም።
ይህን ቪዲዮ በተቻላችሁ አቅም share፣ copy link፣ repost እና mention እያደረጋችሁ ለሚመለከታቸው የቤተ ክርስቲያኒቷ የሕግ ክፍሎችና ለጠቅላይ ቤተ ክህነቱ እንዲደርስልን በፈጣሪ ስም እጠይቃለሁ። አመሰግናለሁ።
እንግዲህ የተዋሕዶ ልጆች ያሰሙት ድምጽ ይህንን ይመስላልና እናንተ በግላችሁ እንግዲህ የፓስተር ትዝታውን መዝሙር ያልሰማ ይኖራል ብዬ አላስብም እና ምን ተሰማችሁ? እስቲ comment ላይ ሀሳባችሁን አስቀምጡ። ነገር ግን ዜማው የማን እንደሆነ ግልጽ ነው። በነገራችን ላይ ልብ ያልኩትን ነገር ልንገራችሁና በዚህ ቤተክርስቲያን ውስጥ እያለ ትዝታው ሳሙኤል ማለት በጣም የተወደዱ መዝሙሮችን የሚጽፍ፣ እሱም መዝሙር የሚዘምር፣ ዜማ ብትሉ ምንም የሚቀረው ነገር የለም እና በእውነት ከእግዚአብሔር ቤት ስንሸሽ መንፈስ ቅዱስ እንዴት የሰጠንን ስጦታ እንዴት እንደሚወስድብን ግልጽ ነው። እኔ እንጃ ትዝታው ከዚህ ቤተ ክርስቲያን ከወጣ በኋላ ምናልባት ፕሮቴስታንት ወንድሞቻችን ይህን ቪዲዮ የምትመለከቱት ካላችሁ ከዚህ ቤተ ክርስቲያን ትዝታው ከወጣ በኋላ አንድ ጥሩ መዝሙር እንኳን ሰምቼ አላውቅም፣ እውነቱን ለመናገር። በዚህ ቤተ ክርስቲያን ውስጥ ግን እያለ ለነ ምርቴ፣ ለራሱ፣ ለብዙዎች፣ ለነ እዝራ፣ ለነ ዘማሪ እዝራ በጣም የሚገርሙ ግጥሞችን በጣም የሚደንቁ ዜማዎችን ሲሰጥ ነበር ለራሱም ጭምርና በእውነት ጸጋው እንደተገፈፈ የሚያሳይ ምልክት ነው። በዚህ ደረጃ ልክ ለዛውም ብዙ ዜማ እያለ እንግዲህ ነይ ነይ እምዬ ማርያም ከሚለው ነው ወስዶ የሰራውና እንዴት ትመለከቱታላችሁ? ተቃውሞን ሀሳባችሁን comment ላይ አስታውቁ። እንግዲህ የማስመለከታችሁ አንድ ቪዲዮ አለ። በጣም የደነቀችኝ ልጅ ነች። ልጆቻችሁን በትክክለኛ መሰረት አሳድጉ። እስቲ ላስመልክታችሁ።
ልብስ ሰውነታችን እንዲሸፍን ነው የተሰራው።
እሺ።
ለዛ ለምሮ የተቀደደ ልብሶችን ምን ለብሰው ሰውነታችን እንዲሸፈኑ ከፈለግን ማለት ነው። So ቆዳችን እንደማንም ሰው እንዲያየው መፍቀድ የለብንም።
አንድ ሴት አሁን የተቀደደ ልብስ እንደዚህ ምናምን ብትለብስ ሰውነቷን ብታሳይ ምንድነው ችግሩ?
ክብር የለኝም፣ ምስጋና የለኝም፣ ድንግል አይደለሁም ማለት ነው።
አረ ቆይ ቆይ ቆይ፣ ምን አገናኘው?
በመጽሐፍ ቅዱስ እንደሚለው ሁለተኛው ሳሙኤል ምዕራፍ 13 ቁጥር 19 እንደሚለው ንጉስ ዳዊት ልጆች ነበር። ከነሱ ውስጥ ትዕማርና አምኖን ተጠቃሽ ናቸው።
እሺ።
ከዛ አምኖን ትዕማርን ደፈራት።
እሺ።
ከዛም ደግሞ ትዕማር የተከበረ ልብስ ቀሚስ ለብሳ ነበርና እሱን እየተለተለች ራሷ ላይ አመድ እየነሰነሰች ሄደች።
እሺ።
ያ ማለት ክብር የለኝም፣ ክብሬን አጥቻለሁ፣ ምስጋና የለኝም ከዚህ በኋላ እንደማለት ነው።
ስለዚህ ልብስ መቅደድ ያ ነው ማለት ነው ትርጉሙ?
ያ።
እሺ፣ ድህነት ማለት ምን ማለት ነው ለአንቺ?
አደጋ።
ቅዱስ ዮሐንስ አፈወርቅ እንደሚናገረው እንግዲህ ልጅህን በትክክለኛ መሰረት ላይ ብታሳድግ የመጀመሪያው ተጠቃሚ እግዚአብሔር ሳይሆን አንተ ነህ፣ ካንተ ቀጥሎ ነው እግዚአብሔር የሚጠቀመው ብለው ተናግሮ ነበር መምህራችን አባታችን ቅዱስ ዮሐንስ አፈወርቅና የልጅቷ መልስ በጣም የሚደንቅ ነው። እውነት ይህንን መልስ እኔ ከእሷ ነው የሰማሁት እንጂ ቀድሞ ያላቀውም ነበርና በጣም ነው የተገረምኩባት። ስለዚህ ሴቶቻችን እንዲሁም ወንዶችም ጭምር ልብስ ብቻ አይደለም፣ ከፀጉር style እስከ ጥፍራችን ያለው በሙሉ ክርስቶስን ሊመስል እንደሚገባ ያስተማረችን ታዳጊ ልጅ ነችና እግዚአብሔር አምላክ ያሳድግሽ፣ ቃለ ሕይወት ያሰማልን። በመጨረሻ ማስመለከታችሁ አባ ገብረ ኪዳን ጥሪ ነው፣ የመጨረሻ ጥሪያቸው ነው ሲመስለኝ፣ እንዳሰቡት እየሄደላቸው አይደለምና ብዙ ወዳጅ ያለው ጾሙን ያድራል ብለዋል። እሳቸውን ተመልክተን ሀሳብ ሰጥተን እንጨርሳለን።
ይህን መልእክት አታሳልፉት። ሚዲያ ያላችሁ ሁሉ እንድትቀሰቅሱልን፣ እንድታስተላልፉልን ሆስፒታሉን ለመስራት ሐምሌ 27 ቀን በሊቀ ጳጳሳችን በብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ተጽፎልናል። ፈቃዱን ይዘን ነጋዴ ይሁን ሀብት ይሁን ያለው ይሁን የመንግስት ሰራተኛ ይሁን እንድትሰጡ እያላችሁ እግዚአብሔር ከሚያየው ገንዘባችሁ እንዳትሰስቱ። ትልቅ ነገር ሰጥታችሁ ለቤተክርስቲያን ታሪክ ስሩ። ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ትምህርት ቤት ሆስፒታል ሲሰራ የመጀመሪያው ታሪክ ነው። የዚህ ታሪክ ተሳታፊ እንድትሆኑ፣ ሰምታችሁ እንዳልሰማችሁ እንዳትሆኑ፣ እግዚአብሔር ለእናንተም አቤት እንዲላችሁ እናንተም ስንጠራችሁ አቤት በሉ። እኛም እንደ ልጅነታችን እንታዘዛለን። ስበኩ ብንባል እንሰብካለን። ምከሩን ብንባል እንመክራለን። አስታርቁን ብትሉን እናስታርቃችኋለን። ጸልዩልን ካላችሁ ደግሞ እኛ ኃጢአተኛ ብንሆንም በማህበር ጸሎት እናስባችኋለን። ይህን መልእክት አታሳልፉት። ወኢይልፈነ ጽጌ ደመና፣ ወቅት አይለፋችሁ። የእውነቴን ነው። ወቅት አይለፋችሁ። ብርሃን ሳለላችሁ ሰርታችሁ ለፉ። መስራት የማንችልበት ጊዜ ይመጣል። ጊዜን እንጠቀም። ያ ነው ሆስፒታሉን የመረጥነው። ሀገርን ማገልገል አለብን። እኛ ኦርቶዶክሳውያን ያላመኑትን ጭምር እንድናገለግል ታዘናል። ያላመኑትን እንድናክማቸው፣ እንድናበላቸው፣ እንድናጠጣቸው ሀገር መጠበቅ ግዴታችን ነው። ሕክምና ሀገር ያገለግላል።
ትምህርት አገር ያገለግላል። እና እንደው መቼ ሰው እንዲሰጠን እርቦን አልንበል። ስለዚህ ሁላችሁም የድርሻችሁን እንድትሳተፉና እግዚአብሔር እስከሚያውቀው ልግስና ድረስ እንድትሰጡ ሁላችሁም በእግዚአብሔር ስም እናስተላልፋለን። ይህን መልእክት አታሳልፉት። ወኢይልፈነ ጽጌ ደመና፣ ወቅት አይለፋችሁ። እኔ ለቤተ ክርስቲያን ብዬ ነው። ሕያው እግዚአብሔር ያውቃል። አንዳች የሚጎልብኝ ነገር የለም። እግዚአብሔር አለ። እናቱ ድንግል ማርያም በረድኤቷ ታማልደኛለች። ለዕለት እንጀራ ለዕለት ጉርስ ያው ምን ይቸግረኛል ብዬ አስባለሁ። በቃ ባጣ ባጣ ከአንዱ ገዳም ገብቼ አህያ መጠበቅ አያቅተኝም። የሚያስጠጋኝ ገዳም ማለት ነው። እኔ ለቤተ ክርስቲያን ብዬ ነው። ከዚች ነገር አንዲት ሳንቲም ማንም ሰው አያገኝም። ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ትምህርት ቤት ሆስፒታል ሲሰራ የመጀመሪያው ታሪክ። ትልቅ ነገር ሰጥታችሁ ለቤተክርስቲያን ታሪክ ስሩ። እያላችሁ እግዚአብሔር ከሚያየው ገንዘባችሁ እንዳትሰስቱ። ሀብታሞችም ነጋዴዎችም ሰምታችሁ እንዳልሰማችሁ እንዳትሆኑ። እግዚአብሔር ለእናንተም አቤት እንዲላችሁ እናንተም ስንጠራችሁ አቤት በሉ። እኛም እንደ ልጅነታችን እንታዘዛለን። ስበኩ ብንባል እንሰብካለን። ምከሩን ብንባል እንመክራለን። አስታርቁን ብትሉን እናስታርቃችኋለን። ጸልዩልን ካላችሁ ደግሞ እኛ ኃጢአተኛ ብንሆንም በማህበር ጸሎት እናስባችኋለን። እኛም ስንጠራችሁ አቤት በሉ፣ እናንተም ስትጠሩን የአቅማችን አቤት እንላለን። ሁሉም ሰው ስሙ ይመዘገባል። ዓለም እስከሚጠፋ ድረስ በጉባኤ ቤቱ የታሪክ መዝገብ ተቀምጦ በዓመት አንድ ጊዜ ለሁሉም ሰዎች ስማቸው እየተነሳ ጸሎት ይደረጋል። እናንተ የምትሰጡት ብር ቀኑን ያሳጥረዋል፣ አለመስጠታችንም ያስረዝመዋል። ስራው ግን መሰራቱ አይቀርም። ያ ደግሞ የወደፊት እቅዳችን ሁሉ እየጎተተ ይሄዳል። የአባን ስብከት ብዙ ሰው ስለሚሰማው የሚሰጣቸው አያጡም። ሁሉም እንደዚያ ቢልስ? አሁን በዚህ ሳምንትም ያየነው እንደዚያ ነው። ለአባ እንኳን የሚሰጥ አይጠፋም ያለ ሁሉም ዝም ካለ በቃ ቀረ ማለት ነው። ፈውስ መንፈሳዊ ብለን አይምሮን በቃለ እግዚአብሔር መጠገን፣ ነፍስን በንስሐ መጠገን ነው። ሆስፒታሉ ደግሞ ስጋን ይጠግናል። የመድኃኒት ምርምር ጥበቡ ያላትም ቤተክርስቲያናችን ናት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታከም ያጥተው ከእምነት የሚያፈገፍጉ፣ ያለ ጊዜያቸው የሚወሰዱ፣ በቀላል ነገር መፈወስ ሲችሉ የሚሰቃዩ ወገኖቻችን እንዲታከሙ፣ እንዲፈወሱ፣ ምሕረት እንዲያገኙ፣ እግዚአብሔርን እንዲያመሰግኑ ምክንያት ለመሆን ሆስፒታሉን መጀመሪያ አስቀድመን።
በመጨረሻም እንግዲህ ቪዲዮን እንደተመለከታችሁት ነው። እንደ ቤተክርስቲያን ልጅነት ሁላችንንም አባታችንን ልንደግፋቸው ይገባል ብዬ አስባለሁኝ። እዚህ ጋር ያስቀመጥኩላችሁ እንግዲህ ሆስፒታሉ የሚገነባበት የሂሳብ ቁጥር ነው። ንግድ ባንክ አለ፣ አቢሲኒያ፣ ብዙ ባንኮች አሉና ስለዚህ የእሳቸውን እንደተናገሩት እንግዲህ ብዙ ሰው ስለሚወዳቸው ስብከታቸውንም ስለሚሰማ ብዙ ሰው ይረዳቸዋል ብለን ቁጭ ያልን ክርስቲያኖች በሙሉ ልንረዳቸው አንድም አስር እያወጣን ልንደግፋቸው ይገባል ብዬ አምናለሁኝና ምክንያቱም በቤተ ክርስቲያን በክርስቲያኖች ደረጃ ምንም እየተሰራ እንዳልሆነ ልናምን ይገባናል፣ እውነቱን ለመናገር። እና ስለዚህ መደራጀት፣ መተጋገዝ የሚያስፈልግ ነገር ነው። እችን ቤተክርስቲያን ከፍ ባለ ልዕልና ማቆም የሁላችንም አሻራ ይጠይቃል ብዬ አምናለሁኝና በጣም ትልቅ ሆስፒታል ነው ያሰቡት። ከሆስፒታሉ ቀጥሎ ገና ዩኒቨርሲቲም አለ። አስቡት እንግዲህ በዚህ ዩኒቨርሲቲ ውስጥ ምን አይነት ጥሩ ጥሩ ልጆችን፣ ኦርቶዶክሳዊ ልጆችን ልናፈራ እንደምንችልና ስለዚህ አሁንም ቢሆን ለቤተ ክርስቲያን ስንል ማድረግ ይገባናል። መምህራችን ያስተላለፉት መልእክት ልክ ነው። ስለዚህ በምትችሉት በሙሉ እንድታግዙት ሂሳብ ቁጥሩን አስቀምጬላችኋለሁኝ። ለማንኛውም ለዛሬ ያዘጋጀሁት መረጃ ይህን ይመስላል። ብዙዎቻችሁ እንደተማራችሁ ተስፋ አድርጋለሁ። ቀጣይ በአዲስ መረጃ እስካገኛችሁ ቸር እንቆይ።
ተጽናናሁኝ፣ ረሳሁ ሐዘኔን፣ የአምላክ እናት እመቤታችን